በምስራቅ አፍሪካ በድርቅ ለተጎዱ ዜጎች የለጋሽ ሀገራት ከ1.3 ቢሊዮን ዶላር በላይ ድጋፍ ለማድረግ ቃል ገቡ። በመንግስታቱ ድርጅትና በአውሮፓ ህብረት አዘጋጅነት በተካሄደው የድጋፍ ጥሪ ነው በቀጠናው የከፋ የምግብ እጥረት ለገጠማቸው ከ15 ሚሊዮን በላይ ሰዎች ለጋሽ ሀገራቱ ድጋፉን ለመስጠት ቃል የገቡት። በጄኔቫው ጉባኤ የአሜሪካ የእርዳታ ማስተባበሪያ በድርቁ ለተጎዱ የምስራቅ አፍሪካ ዜጎች ተጨማሪ 200 ሚሊዮን ዶላር ድጋፍ ማድረጉን ገልጿል። የአውሮፓ ህብረት ኮሚሽን በበኩሉ በአፍሪካ ቀንድ ያሉ የድርቁ ተጎጂዎችን ለመደገፍ 348 ሚሊዮን ዩሮ ድጋፍ ይፋ አድርጓል። ህብረቱ እንደሚለው አሁን የጸደቀው ድጋፍ የምስራቅ አፍሪካ ሀገራቱ በዘላቂነት የምግብ ዋስትናቸውን እንዲያረጋግጡ የሚያግዙ ስራዎችንም ያካትታል። የካናዳ መንግስትም በአፍሪካ ቀንድ በቀጠለው ድርቅ ጉዳት ለደረሰባቸው ሰዎች 73 ሚሊዮን ዶላር ድጋፍ ማድረጉን አዲስ ነገር ከድረገጹ ተመልክቷል። አሜሪካ በኢትዮጵያ፣ ኬንያና ሶማሌ ለተከሰተው ድርቅ ምላሽ ለመስጠት የሚውል ተጨማሪ 200 ሚሊዮን ዶላር የሰብአዊ ድጋፍ እንደምታደርግ አስታውቃለች። አሜሪካ ለየሀገራቱ አደርሰዋለሁ ያለችው ይኸው ድጋፍ በተያዘው ዓመት ብቻ ያደረሰችውን ድጋፍ ወደ 360 ሚሊዮን ዶላር ከፍ እንዲል ያደርገዋል ተብሏል። የተባበሩት መንግስታት ድርጅት አሁን ላይ በአፍሪካ ቀንድ ሀገራት 20 ሚሊዮን ሰዎች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው ገልጾ ይህም ቁጥር በፈረንጆቹ 2016 እና 2017 ካለው ወደ 70% ከፍ ያለ ነው ብሏል። ከዚህ ቀደሙ ከነበረው የአሁኑ ብሷል በተባለው በዚህ ድርቅ ሳቢያም 1.5 ሚሊዮን ከብቶች በአየር ንብረት ለውጥና ሌሎች ምክንያቶች ሞተዋል ተብሏል። እናም አሜሪካ አሁን አደርገዋለሁ ባለችው የሰብአዊ ድጋፍ በኢትዮጵያ፣ ሶማሊያና ኬንያ ላሉ ሀገራት የአስቸኳይ የምግብ፣ የመጠጥ ውሃና የመድኃኒት ድጋፍ ለተጎጂዎቹ እንዲደርስ ይደረጋል ተብሏል። በአፍሪካ በግሉ ዘርፍ በሚገኙ የትምህርት ተቋማት ላይ ትኩረቱን ያደረገ ዓለም አቀፍ ጉባኤ ቅድስተ ማርያም ዩኒቨርሲቲ ማሰናዳቱን አስታወቀ። ዩኒቨርሲቲው ላለፉት 19 ዓመታት ይህንን ጉባኤ ሲያሰናዳ መቆየቱን ያስታወቀ ሲሆን ዘንድሮ ከሚያካሂደው 20ኛ ጉባኤ ጎን ለጎንም ሶስተኛውን የአፍሪካ፣ የእስያና ላቲን አሜሪካ የከፍተኛ ትምህርት ፎረምና ሲምፖዚየምን ከትላንትና ጀምሮ እያካሄደ እንደሚገኝ አመልክቷል። የከፍተኛ ትምህርት ጥራትን ለማሻሻል በሚረዱ ጉዳዮች ላይ ትኩረቱን አድርጓል የተባለው ይህ ጉባኤና ሲምፖዚየም ለ2 ቀናት የሚካሄድ ሲሆን 30 የምርምር ጽሑፍ ለውይይት ይቀርቡበታል ተብሏል። በመድረኩ ከ300 በላይ የሚሆኑ ከአፍሪካ፣ ከእስያና ላቲን አሜሪካ የተውጣጡ የዘርፉ ምሁራን ተሳታፊ ይሆናሉ የተባለ ሲሆን በአፍሪካ ያሉ የግል ከፍተኛ የትምህርት ተቋማት ከሌሎች መሰል ተቋማት ጋር በምን መልኩ ተባብረው መስራት እንዳለባቸው እንዲሁም የኮቪድ-19 ወረርሽኝን በዘርፉ ያስከተለውን ችግር ለመፍታት የሚያግዝ የመፍትሄ ሀሳቦችን የሚጠቁሙ ጽሁፎች በመድረኩ ይቀርባል ተብሏል። ዘገባው የታምራዊት ወልዱ ነው። ኢትዮጵያ የአፍሪካ መድኃኒቶች ኤጀንሲ ማቋቋሚያ ስምምነት መፈረሟን የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴሩ በማህበራዊ የትስስር ገጹ ስምምነቱን የጤና ሚኒስትር ዶክተር ሊያ ታደሰ መፈረማቸውን ገልጾ ኢትዮጵያ የኤጀንሲው አባል መሆኗ ከፍተኛ ጠቀሜታ እንዳለው መናገራቸውን ጽፏል። የአፍሪካ ሕብረት ኮሚሽን ምክትል ሊቀመንበር ሞኒክ ንሳንዛባጋንዋ የመድኃኒት ማቋቋሚያው አስተማማኝ የመድኃኒት አቅርቦትና የቁሳቁስ እቃዎች ስርጭት በአፍሪካ እንዲኖር ያስችላል ብለዋል። ስምምነቱ ኢትዮጵያ በምታከናውናቸው የጤና ዘርፍ ማሻሻያዎችና የሕዝብ ጤና ተቋማትን ቀልጣፋ አገልግሎት መስጫዎች የማድረግ ስራ ያግዛል ተብሏል። በአፍሪካ ባሳለፍነው የፈረንጆቹ ዓመት በብዛት በውጭ ሀገር ዜጎች ከተጎበኙ ሀገራት ኢትዮጵያ ሶስተኛ ደረጃ መያዟ ተሰማ። የመንግስታቱ ድርጅት የቱሪዝም ተቋም መረጃ እንደሚያሳየው ከሆነ በፈረንጆቹ 2021 18.5 ሚሊዮን ጎብኚዎች አፍሪካን የጎበኙ ሲሆን 2.3 ሚሊዮኑ ጎብኚዎች በመቀበል ደቡብ አፍሪካ ግንባር ቀደም ሆናለች። ኢትዮጵያ ከግማሽ ሚሊዮን በላይ ጎብኚዎችን በማስተናገድ ሶስተኛ ደረጃን ስትይዝ፣ ታንዛኒያ 900 ሺህ ዓለም አቀፍ ጎብኚዎችን በመቀበል በሁለተኛ ደረጃ ተቀምጣለች። በኮሮና ወረርሽኝ ምክንያት የአፍሪካ የቱሪዝም ክፍለ ኢኮኖሚ በእጅጉ ለጉዳት መዳረጉን የመንግስታቱ ድርጅት የቱሪዝም ተቋም አስታውቋል። የአፍሪካ ሀገራት የቱሪዝም ገቢ ከ4 ዓመት በፊት ከነበረው የ39 ቢሊዮን ዶላር በአውሮፓውያኑ 2020 ወደ 14 ቢሊዮን ዶላር አሽቆልቁሏል ሲል መረጃውን ያወጣው ቢዝነስ ኢንሳይደር ዘግቧል። በአፍሪካ የኮሮና ወረርሽኝን ለመቆጣጠር ተላልፎ የነበሩ ገደቦች መላላት የዓለም አቀፍ ጎብኚዎች ቁጥር እንዲጨምር ማድረጉም በዘገባው ተመልክቷል። ከአጫጭር የሀገር ውስጥ መረጃዎቻችን የመጨረሻው የዓለም የአእምሯዊ ንብረት ቀን ዛሬ ሚያዝያ 20 እንዲሁም ነገ ሚያዝያ 21 ለ2 ቀናት እንደሚከበር የኢትዮጵያ አእምሯዊ ንብረት ባለስልጣን ገልጿል። ባለስልጣኑ ቀኑ በዓለም አቀፍ ደረጃ ሚያዝያ 18 ቀን የሚከበር ሲሆን ዕለቱ የበዓል ወቅት በመሆኑ ተገቢውን ትኩረት እንዲያገኝ በማሰብ ቀኑን ማሳለፍ እንዳስፈለገ ከባለስልጣኑ ያገኘነው መረጃ ያሳያል። አእምሯዊ ንብረትና ወጣቶች ፈጠራ ለተሻለ ነገ በሚል መሪ ሀሳብ ከኢትዮጵያ ሳይንስ አካዳሚና ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር በመተባበር በፈጠራ ስራዎች አውደ ርዕይ በፓናል ውይይት እንደሚከበርም ተገልጿል። ሰላማዊት ሽፈራው ነች ያጠናቀረችው።